የምትገኙ አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዲሁም ደግሞ ለሁላችሁም ይህንን ፕሮግራም ለምትከታተሉት በሙሉ የአክብሮት ሰላምታዬ በያላችሁበት ይድረስ ማለት ፈልጋለሁ። ይህንን ፕሮግራም share እንድታደርጉት ሰበር ዜና ልነግራችሁ መጥቻለሁኝ። ሁላችሁም share አድርጉት። ሁላችሁም እጅግ አሳሳቢ የሆነ ጉዳይ ነው። ሁላችንም ትኩረት ልንሰጠው የሚገባ ጉዳይ በመሆኑ ሁላችሁም share እንድታደርጉት እጠይቃችኋለሁ። ጉዳዩ በጣም አሳሳቢና ወሳኝ ስለሆነ ነው። ትኩረት ያልተሰጠው ጉዳይ ስለሆነ ይህንን ነገር ላጋራችሁ እፈልጋለሁኝ። በመጀመሪያ ደረጃ አጠቃላይ በሀገራችን ያለውን ሁኔታ በተመለከተ ብዙዎቻችን ሰበር ዜና መስማትና ማየት ነው እንጂ የወገኖቻችን ጉዳይ፣ አጠቃላይ የሀገራችን ጉዳይ በተመለከተ የሚያስጨንቀን ጉዳይ፣ መጨነቅ ባለብን ጉዳይ እየተጨነቅን እያሰብን አይደለንም። ለዚያ ነው ይህንን ሰበር ዜና ላጋራችሁ የፈለግኩት። ምክንያቱም ብዙዎቻችን የምንፈልገው ሰበር ዜና ይሄ ቦታ ተያዘ፣ ይሄ ቦታ ተለቀቀ፣ ህወሓት እዚህ ቦታ ገባ፣ ብልጽግና ይህንን አሸነፈ፣ መከላከያ ይህንን ያዘ የሚለው ነው እንጂ በተለይ ድምፅ የሌላቸው ወገኖቻችን የህፃናት፣ የሴቶች ጉዳይ እያስጨነቀን አይደለም። ይህንን በግልጽ መተማመን አለብን። የመጀመሪያ ደረጃ ህወሓት፣ የትግራይ ወራሪ ኃይሎች የሚፈጽሙት በደል፣ በህፃናት በሰዎች ላይ የሚፈጽሙት ግፍ አለ። ያንን ግፍ የሚቃወሙ የሚያወግዙ ሰዎች ከጦርነት ጋር የተያያዘውን ጉዳይ ብቻ እንጂ በዛ ምክንያት የግፍ ሰለባ ስለሚሆኑ ወገኖች ጉዳያቸው አይደለም። ሜዳ ላይ ስለሚወድቁ፣ ስለሚራቡ፣ በሞት አፋፍ ላይ ስላሉ ወገኖች መስማትም አይፈልጉም። ይህንን እውነት መነጋገር ያስፈልጋል። ምክንያቱም ህዝብ ካለቀ በኋላ፣ አገር የሚኖረው ህዝብ ሲኖር ነው። ጦርነት ከተካሄደ በኋላ ሰላም እንዲመጣ የምንፈልገው ህዝብ እንዲኖር ነው አይደል? ህዝብ እንዲኖር ከሆነ ጀግና የሆነ ተዋጊ እንኳን ጦር ሜዳ በሚዋጋበት ጊዜ እየተዋጋ የቆሰለ ጓደኛውን ያክማል፣ ተሸክሞ ወደ ሕክምና ቦታ ይወስዳል። ከሞተም በሚችለው አቅም ቆፈር ቆፈር አድርጎ የክብር ሞት እንዲሞት ለማድረግ ይሞክራል። ጀግና እንኳን ጦር ሜዳ ያለ ማለት ነው። ዛሬ ግን ጦር ሜዳ ካለ ጀግና በባሰ ባነሰ መልኩ social media ላይ፣ ኢንተርኔት ላይ ተቀምጠን የወገኖቻችን ህመም እያመመን አይደለም። ሁሉም ጦር አዝማች ሆነ፣ ሁሉም ጦረኛ ሆነ፣ ሁሉም የጦርነቱ ጉዳይ ብቻ ሆነ የሚያሳስበው የሚያስጨንቀው። በመካከል የሚረግፉ ድምፅ የሌላቸው ህፃናት፣ ሰሚ የሌላቸው ወገኖችን ጉዳይ ማን የእነሱን ጉዳይ ስለ እነሱ የሚጮኸው? ማን ነው ስለ እነሱ የሚናገረው? በጣም ቀላል እኮ ነው። ህወሓትን አጥፉ፣ የትግራይ ኃይሎች እንደዚህ አድርጉ፣ ታጠቁ፣ ዝመቱ፣ አካባቢያችሁን ተከላከሉ፣ መከላከያን ደግፉ፣ እንደዚህ አድርጉ ብቻ ማለት ምንድን ነው ትርጉሙ? ይሄ በጣም ቀላል ነገር ነው። ይህንን እያደረግኩ በግሌ መጓዝ ለእኔ በጣም ቀላል ነገር ነው። ግን ስለሚረግፉ ወገኖቻችን ስለነሱ ጉዳይ ግድ ኑሮት ማን ነው የሚጮህላቸው? ከባቲ ዛሬ አንድ ልጅ ደውሎ ነበረ። ባቲ ላይ ያለው ህዝብ ተቸግሮ ነው ያለው። በየቤቱ ረሃብ እየገባ ነው። በህወሓት ኃይሎች ከተያዘ በኋላ ወደ ኮምቦልቻም ሂጄ ነበረ። ያለው ነገር ሁሉ ተዘርፏል። ሜዳ ላይ የወደቁት ሰዎች ችግር ላይ ነው ያሉት በሚል ነው የነገረኝ። ይሄ በሆነበት ሁኔታ ላይ ተያዘ ተለቀቀ ከሚለው ዜና ውጪ ስለ ወገኖቻችን ረሃብ ማንም መስማት አይፈልግም፣ መናገርም አይፈልግም። የአማራ ክልል መንግስት፣ የኔ ሰበር ዜና የዛሬው ይሄ ነው። ከ2 ቀን ከ3 ቀን በፊት በጦርነቱ ምክንያት 6 ሚሊየን፣ 6 ሚሊየን፣ ሚሊየን ነው፣ 600 ሺህ አይደለም፣ 6 ሚሊዮን ህዝብ ለረሃብ ተጋልጧል ብሎ የረሃብና ኮሚሽነር ዘላለም ልጅ አለም የሚባለው ኮሚሽነሩ ተናግሯል። ለዓለም አቀፍ በግልጽ ነው የተናገረው። ለዓለም አቀፍ የእርዳታ ድርጅቶች ጉዳዩን በተመለከተ ውይይት አድርገን ነበር። ያለውንም ችግር አሳይተናቸዋል። ለጉዳዩ አዎንታዊ የሆነ ምላሽ አልሰጡንም። እርዳታ ድጋፍ አላደረጉም። እነሱ ላይ ጫና ለማድረግም ማህበረሰቡ እገዛ ያድርገን የሚል ነገር ተናግረዋል። 6 ሚሊዮን በአሁኑ ሰዓት ነው 6 ሚሊዮን ለረሃብ ተጋልጧል የተባለው። ይሄ ጉዳይ ካላሳሰበን ምንድን ነው ሊያሳስበን የሚችለው? በአሁኑ ጊዜ ሰሜን ሸዋ ላይ የሰሜን ሸዋ ዞን አስተዳደር ትላንትና ላልአይን ሚዲያ እንደተናገሩት በአሁኑ ጊዜ ሰሜን ሸዋ ላይ ብቻ ተፈናቅለው የመጡት ሰዎች ከ218 ሺህ በላይ አልፈዋል። እነሱን ለመመገብና ለመርዳት ከዞኑ አቅም በላይ ነው፣ የፌዴራልና የክልል መንግስት ካልደረሰልን ችግር ላይ ነው ያለነው ብሎ በግልጽ ተናግሯል። ይህንን ያለው የሰሜን ሸዋ ዞን አስተዳደር ኃላፊው ነው ይህንን የተናገረው። እኔ ራሴ ትላንትና ደውዬ ደብረ ብርሃን ያሉ ወገኖችን አናግሬያለሁ። በረሃብ በችግር ላይ እንዳሉ እየተናገሩ ነው ያሉት። ወደ አዲስ አበባ መግባት አልቻሉም። እሺ፣ ወደ አዲስ አበባ እንዳይገቡ ጁንታው ተቀላቅሎ እንዳይገባ ነው ተባለ። እሺ ይሁን፣ ቢያንስ ባሉበት እንኳን እንዴት እንዲረዱ አይደረግም? እንዴት ስለነሱ ግድ የሚሰጠው ሰው እንዴት ጠፋ? ዛሬ ይህንን መናገር፣ ስለተቸገሩ ወገኖች መናገር አንዳንዱ ጦርነቱን ለማቀዝቀዝ ወይም ደግሞ ከጦርነቱ ከአንደኛው ቡድን አፈግፍገን ለአንደኛው ድጋፍ ለመስጠት ወይም ደግሞ ስለ ጦርነቱ የሆነ ነገር ለማውራት የፈራን ይመስለዋል። ማንም እኔ በግሌ እንኳን ዛሬ አይደለም፣ ሁሉም ህወሓትን አምርሮ በጠላበት በተጠየፈበት ጊዜ ይህን ሁሉ ጭቆናና በደል ግፍ እየሰራ ባለበት ጊዜ ቀርቶ አይደለም፣ ከነሙሉ ስልጣኑ ከነሙሉ ክብሩ በነበረበት ጊዜ በሙስሊሙ ማህበረሰብ ያደረገውን እንደ ሀገር የሚያደረገውን ነገር ፊት ለፊት ወጥቼ ስጋፈጥ ቆይቻለሁ። እዚህ አሁን ባለሁበት ብቻ ሳይሆን ደቡብ አፍሪካ ባለሁበት ጭምር ኤምባሲ፣ ሳውዝ አፍሪካ ያለው ኤምባሲ፣ ወያኔ ኤምባሲ ለዛ ሀገር መንግስት አሸባሪዎችን አይሲስ ያደራጃል ብሎ ቤት ድረስ በስድስት መኪና የዛ ሀገር ፖሊስ ደህንነት መጥቶ ብዙ እንግልት በግሌ ደርሷል። በጣም ቀላል ነው። ህወሓት እንደዚህ ደፈረ፣ ገደለ፣ ይህንን ብቻ እየተናገሩ ተነሱ ዝመቱ ማለት በጣም ቀላል ነው። ይህንን ማድረግ ለእኔ በጣም ቀላል፣ ብዙ ደጋፊ ማግኛ፣ ብዙ ቲፎዞ ማግኛ ሊሆን ይችላል። በጣም ቀላል ነው። ያንን ብቻ የተናገሩ እያወገዙ በዚህ ተዋጉ፣ በዚህ ዝመቱ ብቻ ማለት በጣም ቀላልና ቀላል ነገር ነው። ምንም ወደኋላ የምልበት የምፈራበት ምንም ምክንያት የለም። በጣም ቀላል ነገር ስለሆነ ማለት ነው። ግን ድምፅ ለሌላቸው በረሃብ ለሚሞቱስ ማን ነው የሚጮህላቸው? በመድኃኒት እጦት ለሚያልቁት ማን ነው የሚጮህላቸው? የሰሜን ወሎ አካባቢ በመድኃኒት በረሃብ እየተንገላቱ ነው ያሉት። ስለ እነሱ ማን ነው የሚናገረው? ስለ እነሱ ማን ነው የሚጮኸው? ስለ እነሱ ማን ነው ግድ የሚለው? ሁሉ ጦረኛ ሁሉ ጦር አዝማች ነው ይሆናል ወይ? የትግራይ አክቲቪስቶችም ቢሆኑ በሎም እያሉ እንደሚፎክሩት አይደለም። በረሃብ የትግራይ ወጣቶቹ በጦርነት፣ እናትና ህፃናቶች ደግሞ በረሃብ በችግር ነው እየተንገላቱ ያሉት። ከአማራ ክልል እየዘረፉ የሚወስዱት ራሳቸው ተዋጊዎቹ ናቸው እንጂ ራሳቸውን ሆዳቸውን የሚሞሉት ትግራይ ላይ እየረገፈ ስላለው ነገር እነ አሉላ ደንታቸው አይደሉም። እነ አሉላ ዋሽንግተን ዲሲ ተቀምጦ በሎም እያለ እንደሚፎክሩት አይደለም እውነታው። መሬት ላይ ህፃናት በረሃብ እየረገፉ እንደሆነ ጥርጥር የለውም። በአፋርም በኩል እንደዚሁ እየተዋጉ በጎን ደግሞ ለረሃብ ለችግር የተጋለጡ ወገኖች አሉ። ዓለም አቀፍ የእርዳታ ድርጅት ተቋማት በአግባቡ እርዳታ እየረዱ አይደለም ወይም ደግሞ ለጉዳዩ ትኩረት አልሰጡትም ከተባለ በረሃብ ለሚረግፈው ሰው ማን ነው ግድ የሚለው? ይሄ ጉዳይ ሊያሳስበን ይገባል። ሁል ጊዜ ነገሮችን በአንድ አቅጣጫ ብቻ እያየን፣ ሁል ጊዜ ሰበር ዜና ብቻ እያሳደድን መኖር አለብን ብዬ አላምንም። ይህንን የምለው ሚዛናዊ ለመሆን በሁሉም ሰው ለመወደድ አይደለም። እውነት የሆነውን ነገር እውነቱን አምነን መፍትሄ መፈለግ ስላለብን ነው። እኔ በግሌ መደረግ አለበት ብዬ የማምነው በችግርና በረሃብ ላሉ ወገኖቻችን ጉዳይ ትኩረት እንስጥ። በጦርነቱ ምክንያት በረሃብ የረገፉ ወገኖቻችን አስመልክቶ የትዊተር ዘመቻ፣ የፌስቡክ ዘመቻ ይደረግ። ዓለም አቀፍ የእርዳታ ድርጅት ተቋማቶች ላይ hashtag ፈጥረን ሰብአዊነትን ባማከለ ብቻ የሰብአዊ ድጋፍ እርዳታ ወደ አካባቢው እንዲደርስ የትዊተር ዘመቻ በማድረግ እንቅስቃሴ እናድርግ። የዓለም አቀፍ የእርዳታ ድርጅት ተቋሞችን hashtag እየተጠቀምን ትዊተር ላይ ይህንን ዘመቻ በማድረግ የዓለም አቀፍ የእርዳታ ድርጅቶች የጦርነት ቀጣናዎች አካባቢ ወዳሉ ወገኖቻችን እርዳታ የሚገባበትን መንገድ፣ እርዳታ እንዲገባ መንገዶች ክፍት እንዲደረጉ ጫና እናድርግ። በዚህ በኩል የህወሓት ኃይሎችን በያዙት አካባቢ ለዛ አመቺ ሁኔታ እንዲፈጥሩ ጫና ማድረግ እንችላለን። ዓለም አቀፍ ተቋማትም ራሳቸው ለዚህ ጉዳይ ለሚረግፈው ተጠያቂነት እንዳለባቸው ጭምር ጫና በማድረግ በትዊተር፣ በፌስቡክ ዘመቻ በማድረግ ለጉዳዩ ትኩረት እንዲሰጥ እናድርግ። መንግስት፣ የፌዴራል መንግስቱ መድረስ በሚችልባቸው አካባቢዎች ራሱ ለጉዳዩ ትኩረት ሰጥቶ ለእነዚህ ወገኖቻችን ድጋፍ እንዲሰጥ፣ ራሱ የሰሜን ሸዋ ዞን አስተዳደር በአሁኑ ጊዜ 218 ሺህ ሰው አለ እኛ ጋራ ከደቡብ ወሎ፣ ከሰሜን ወሎ። አንዳንዱ ሰው ደግሞ ሰው ላይ የሚፈርድ አለ። በጣም የሚያሳፍረው የሚያስነውረው ነገር በተፈናቃዮች ላይ የምንሳለቀው ነገር። ሰው ወዶ ነው እንዴ የሚፈናቀለው? ሰሜን ወሎ ሲያዝ ወደ ደቡብ ወሎ የሚሄደው እኮ ሰው ወዶ አይደለም። ቤት መቼም እዚህ እሳት ቢነሳ ማንም ሰው ቤት ቁጭ በል ቁጭ በል ሊል የሚችል ነገር የለም። የህወሓት ኃይሎች ይደፍራሉ፣ ያንገላታሉ። ይሄ እውነታ ነው፣ ልንክደው ማንችል። በቲኤምኤች እየወጡ እንደሚያወሩት እንደሚናገሩት አይደለም። ያንን ፕሮፓጋንዳ እየሰማ ብዙ ሰው ይሸወዳል። እውነታው ግን እሱ አይደለም። እሺ፣ በመንግስት ሚዲያ እንደሚደፍሩ እየተነገረ፣ እንደሚዘርፉ እየተነገረ ነው። ያንንም ያደርጋሉ በትክክል እኔ ባለኝ በማውቀው መረጃ። እሺ፣ መንግስት እንኳን በሚለው እንበል፣ እሺ አደርጉም እንበልና እንደሚደፍሩ እንደሚገድሉ እየተነገረው ያለ ህዝብ የትስ ቢሰደድ ይፈረድበታል ወይ? በአካባቢያቸው ለምን ቁጭ ይላሉ? ማሰብ ያለብን ነገር፣ ከማህበረሰባችን ውስጥ ማወቅ ያለብን ነገር ሁሉንም ወጣት አድርገን ማሰብ አለብን። እንዴ ለምንድን ነው የማይዋጉት ይላል አንዳንዱ። ሁሉ ይዋጋል እንዴ? ህፃናት ይዋጋሉ እንዴ? እናቶች ይዋጋሉ እንዴ? ልጅ የያዘች አዛውንቶች ይዋጋሉ እንዴ? ምን ነው ቤተሰብ የሌለን እስክንመስል ድረስ ይህንን ያክል ጨካኝ የሆንነው ስለምንድን ነው? ህፃናት፣ ታናናሽ ወንድሞች እህቶች አሉና አይደል? እናቶች አሉና አይደል? እናትህ ጦርነት ሜዳ ላይ ባለችበት፣ በአካባቢው ጦርነት በገባበት እናትህ እዛው ትቀመጥ ብትባል እሺ ትላለህ? በቻልከው አቅም እንደምንም ብለህ ጦርነት ወደሌለበት ቀጣና እንድትመጣ ነው የምታደርገው። ልጅህ፣ ህፃን ልጅ ጦርነት ቀጣና ባለበት የመከላከያ ኃይሎች ራሳቸው ተዋግተው ተዋግተው ለቀው ሲሄዱ ወሎ ላይ የነበረው እርዳታ በተወሰነ ያገኝ የነበረው፣ ከሰሜን ወሎ የመጡ ሰዎችን ሲቀልብ የነበረው አማራጭ ስላልነበረው ወደ አዲስ አበባ ለመምጣት መንገድ ጀመረ። ደብረ ብርሃን ላይ ታገደ። እሺ፣ ጁንታዎች ተቀላቅለው እንዳይገቡ ነው ተባለ። እሺ፣ ቢያንስ ባሉበት እንኳን እንዴት እንዲረዱ አይደረግም? የሰሜን ሸዋ ዞን አስተዳደሩ ይህንን አለ። ይሄ በነገራችን ላይ በአንድ አካባቢ ብቻ አይደለም። ትግራይም ላይ በተመሳሳይ መልኩ ህፃናቶች፣ ሴቶች ጭምር በረሃብ እየረገፉ ነው። ነገር ግን እነሱ የበሎም የሚለውን ዜና ብቻ እንዲስተጋባ ነው የሚፈልጉት። ኢንተርኔትም ስለተዘጋ፣ መረጃው ስለተዘጋ ነው። ህዝቡ አንቆ እንደያዛቸው ምንም ጥርጥር የለውም። ነፃ እናወጣሃለን ታግለን በሚል ነው። ነገር ግን በረሃብ እየረገፉ ነው ያለው። ስለሚራቡ ወገኖቻችን ግድ ይስጠን። እርስ በርስ አንጨካከን። ይህንን ነው ልነግራቸው የፈለኩት። 6 ሚሊዮን ማለት ቀላል አይደለም። አማራ ክልል ላይ ብቻ መንግስት ራሱ ባመነው 6 ሚሊዮን ለረሃብ አደጋ ተጋልጠዋል። 6 ሚሊዮን። ረሃብ ስንት ቀን ይፈጃል? ጸጋዬ ገብረመድኅን በድርቅ ጊዜ የጻፉት አንድ ግጥም ነበር። ረሃብ ስንት ቀን ይፈጃል ወይስ ቀን ቆጥሮ ይፈጃል የሚል። ረሃብ ምን ያህል ጊዜ ነው የሚፈጀው? እስኪ ሁላችንም ራሳችንን እንጠይቅ። ጠዋት ላይ ቁርስ በልተን ምሳ ሰዓት ወቅት ጠብቀን ካልበላን፣ በዛ ላይ ራት ሳንበላ ደግሞ ብናድር ምንድን ነው ሊሰማን የሚችለው? ቁርስ ሳንበላ ምሳ ሰዓት ቢያልፈን የሚያነጫንጭን፣ ረሃብ ስንት ነገር የሚያደርስን ሰዎች 200,000 ሰው ተራበ፣ 6 ሚሊዮን ህዝብ ለረሃብ አደጋ ተጋልጧል ሲባል እንዴት ነው ዝም ልንል የምንችለው? ጦርነቱ ቀጥሎ ህወሓትም ይሸነፍ፣ ጦርነቱን በሆነ መንገድ ይለቅ፣ ጦርነቱ አሁን የሚካሄድም አይካሄድም፣ ቢያንስ አሁን ላይ በረሃብ እየተንገላታ ያለው ወገን ጉዳይ ሊያስጨንቀን ይገባል። በሁለት side ብቻ ነው አክቲቪስት ያለው በአሁኑ ጊዜ፣ ወይ ጦርነቱን ደግፎ በመንግስት በኩል ከህወሓት ጋር የሚዋጋ ወይም ደግሞ በህወሓት ኃይል ያለውን አካል ደግፎ በዛ በኩል ያለውን የሚደግፍ፣ መሀል ላይ ስላሉት ድምፅ ስለሌላቸው፣ ረሃብ ስለሚቆላቸው፣ በመድኃኒት እጦት ስለሚሞቱ ወገኖች ጉዳይ የሚያስጨንቅ የለም። ስለነሱ መናገር፣ ስለነሱ ብቻ መናገር ራሱ እንደ ወንጀል እየታየ ነው። ስለነሱ ብቻ መናገር ልክ ህወሓትን እንደመደገፍ ተደርጎም እየታየ ነው ያለው፣ ወይም የጦርነቱን አጀንዳ ለማስቀየስ እየተደረገ ነው ያለው። ይሄ በጣም ትክክል ያልሆነ ነገር ነው። በጣም ቀላል ነው። Live ላይ ገብቶ በዚህ ዝመቱ፣ በዚህ አትዝመቱ፣ አብይን አሳዱት፣ አብይን ከስልጣን አውርዱት። ይሄ በጣም ቀላል ነገር ነው። ከአብይ ጋር ቁመን ህወሓትን እናጥፋ በጣም ቀላል ነገር ነው። ግን መሀል ላይ ስለሚሞቱት፣ በዚህ በጦርነት እሳት እየተለበለቡ ስላሉት ወገኖቻችን ጉዳይ ግድ ሊሰጠን ይገባል። ለዚህ ደግሞ ድምጻችንን ልናሰማ ይገባል። ትዊተር ላይ ዘመቻ የሚያደርጉ ሰዎችም በመንግስት በኩል ያሉት ሰዎች ህወሓትን ስለማሳጣት እና ህወሓት ስለሚሰራው ግፍ ብቻ ነው የሚጮሁት እንጂ ግፍ ከተፈጸመ በኋላ በረሃብ ስለሚንገላቱ ሰዎች የሚጮህ የለም። ዓለም አቀፍ የእርዳታ ድርጅቶች እርዳታ እንዲያደርጉ lobby በማድረግ ጫና ለማድረግ የሚሞክር የለም ነው እያልኩ ያለሁት። ህወሓት እየገደለ ነው፣ እየዘረፈ ነው፣ እንደዚህ እያደረገ ነው በሚለው ላይ ዘመቻ ይደረጋል። ጥሩ ነው፣ ትክክል ነው። ግን በረሃብ ስለሚሞቱት፣ በመድኃኒት እጦት ስለሚሞቱት መንገዶች ተከፍተው እርዳታ እንዲገባላቸው ማድረጉ ላይ የሚጮህ የለም። በህወሓት በኩል ያለውም በተመሳሳይ በኩል ነው ያለው። መንግስትን ማሳጣታቸውን በሎም እያሉ ጦርነት ወደፊት መግፋቱን ነው እንጂ መሀል ላይ በረሃብ ስለሚሞቱትና ስለሚንገላቱት ጉዳይ የሚጨነቅ የለም። እንደዚህ እያለን እስከ መቼ ድረስ ነው የምንቀጥለው? ዛሬ አማራ ክልል ላይ በረሃብ ሊሞቱ ነው ስለሚባሉ 6 ሚሊዮን ወይም ትግራይ ላይ በረሃብ ወይ አፋር ላይ በረሃብ ከሚያልቁ ሰዎች የበለጠ አንድ ዘፋኝ መድረክ ላይ ወጥቶ የተናገረው ወይም አንድ ዘፋኝ ያወጣውን ነጠላ ዜማ ጉዳይ ሳምንት ሙሉ የሚወራበት አጀንዳ ሆኗል። ይሄ ነገር መፍትሄ ያስፈልገዋል። የጦርነት ቢቀጥልም ቢቆምም በዚህ ጦርነት ዳፋ የሞተው የተጎዳውን ተውትና በህይወት ያለውን ራሱ ለማቆየት ከረሃብ ጋር ያለው ትግል በጣም ከባድ ነው የሚሆነው። ለዚህ ደግሞ የሰብአዊነት ጉዳይ ብቻ አስጨንቆት የሚንቀሳቀስ፣ ወደ የትኛውም ቡድን ሳይሆን እውነትን መሰረት አድርጎ ሰብአዊነት ተሰምቶት ድምፅ ስለሌላቸው ህፃናት፣ ድምፅ ስለሌላቸው እናቶች ጉዳይ ብቻ አስጨንቆት የሚንቀሳቀስ አካል እስካልተፈጠረ ድረስ በጣም ከባድ ነው። በጣም ከባድ ነው። በጣም የሚረብሽ ነው። ደብረ ብርሃንን በተለይ እኔ በጣም የገረመኝ አብዛኛው በተለይ ወደ አማራ ክልል ያለ ሰው ደብረ ብርሃን ሂዶ የሚያውቅ ሰው የደብረ ብርሃንን ብርድ በደንብ አድርጎ ያውቀዋል። ደብረ ብርሃን አንዱ ደብረ ብርሃን ብርድ ልብስ ፋብሪካ እዛም የተተከለበት ብርዳማ አካባቢ ስለሆነና በአብዛኛው እዛ አካባቢ ለዚህ አቅርቦት የሚሆኑ ማቴሪያሎች ስለሚገኝ ነው። የደብረ ብርሃንን ብርድ የሚያውቅ ሰው አራሶች ህፃናት 218,000 እዛ ወድቀዋል ሲባል እንዴት አስችሎ ዝም ይላል? ቢያንስ እነሱ እንኳን ሰብአዊ ድጋፍ እንዲያገኙ የሆነ ጫና ለማድረግ ወይ ያን የሚመቻችበትን መንገድ ለመፍጠር እንዴት ጥረት አያደርግም? አይ እንደውም ጭራሽ የተፈናቃዮችን ስም በማጥፋት በዚህ ሁሉ ጉዳይ የዳረጉት ደሴና ኮምቦልቻ እንዲያዝ ያደረጉትም ተፈናቃዮች ናቸው በሚል ጭራሽ ያንን መከራና ስቃይ የበዛበትን ህዝብ መልሶ ወደ መወንጀል ነው እየተሄደ ያለው። እና ወገኖቼ ይሄ ነው ሰበር ዜናዬ። ከዚህ በላይ ሰበር ዜና የለም። 6 ሚሊዮን ህዝብ ለረሃብ ተጋልጧል ከሚለው የበለጠ ሰበርም ልብ የሚሰብርም ዜና የለም። ብዙዎቻችን ግን መስማት የምንፈልገው ሰበር ዜና ይሄ ቦታ ተያዘ፣ ይሄ ቦታ ተለቀቀ፣ ይሄ ቦታ ደቀቀ የሚለውን ነው።
ነገር ግን በረሃብ እየደቀቀ በረሃብ እያለቀ ያሉ ወገኖቻችን ጉዳይ ሊያስጨንቀን ይገባል። በአሁኑ ጊዜ ብዙዎች ተጨንቀዋል። ስልክ በመቋረጡ፣ የተለያዩ አካባቢዎች ኢንተርኔት ባለመስራቱ፣ ቤተሰቦቻቸው እንዴት ውለው እንዳደሩ ባለማወቃቸው በውጭ የሚገኙ በርካታ ወገኖቻችን ተጨንቃችሁ እንዳላችሁ